السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ሰላም ነኝ። አላህ ሀገራችንን ሰላም ያድርግልን። የምናየውም የምንሰማውም በጣም ከባድ ነው። አላህ ይጠብቀን፣ አላህ ይጠብቃችሁ እላችኋለሁኝ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። ያበረታታችሁኝ ለምታበረታቱኝም በጣም አመሰግናለሁ። ክበሩልኝ ማለት ነው። ቃላት የለኝም የምር ማለት ነው። እና እላችኋለሁኝ የዛሬው ርዕሴ አንድ እህታችን ምክራችሁን በ comment ትፈልጋለች ማለት ነው። በጽሁፍ የተላከልኝ መልእክት ነው። ግን ያው perfect አይደለሁም ንባብ ላይ፣ ግን እስኪ እየተንገዳገርኩም ቢሆን መልእክቷን ላስተላልፍላት፣ እናንተ ደግሞ comment ላይ አስቀምጡ ማለት ነው። طيب ምን ትላለች እህቴ? እህቴ ምክርሽ ያስፈልገኛል። ምን መሰለሽ አለች። የምወደው ልጅ አለ። በፊት ሳዑዲ ነበር፣ እኔም እዛው ነኝ። የሆነ ሰዓት ሀገር ገባ። ግን በጣም ስርዓት ያለው ልጅ ነው። ተሳስቶ እንኳን ክብሬን የሚነካ ቃል ተናግሮኝ አያውቅም። እኔም አከብረዋለሁ፣ እሱም ይጠነቀቅልኛል። ግን እሱ የነበረው ብር ጨርሶ ባጃጅ ብቻ ናት ያለችው። እኔ ደግሞ ቤት ሰርቼ ጨርሻለሁ። ብር 2 ሚሊዮን የሚሆን ብር አለኝ። እሱ ማሟላት ስለማይችል፣ እሱ ማለት ማሟላት ስላችሁ የቤት እቃ ሊሆን ነው፣ እና እሱ ማሟላት ስለማይችል የፈርኒቸር እቃ አዝዣለሁ። ግን ውስጤ ጥያቄ አለው። እኛ አካባቢ ደግሞ ሁሉን አሟልታ ማግባት እንደ ነውር ነው የሚቆጠረው። እኔም ይደብረኛል። ማለቴ ሀገር ገብቼ የቤት የፈርኒቸር እቃ ማሟላት ብር ማሟላልኝ ብለው አይችልም፣ ምክንያቱም የለውም። እና እሱም 5 ሳንቲም ላኪልኝ ብሎኝ አያውቅም። እንደውም ምነው ባለኝ እንተጋገዝ ነበር ይለኛል። እናም ላድርግ አላህ ብሎ ብንጋባ ቤት እኔ ቤት እቃ እኔ የሰራሁት የመጀመሪያ ብር ከኔ ማለቴ ከኔ በኋላ ብንለያይ ንብረቴ ተካፍሎኝ ቢሄድ እያልኩኝ እፈራለሁ። ንብረቴን ተካፍሎኝ ቢሄድ እያልኩ እፈራለሁ። የምር ውስጤ የሚመላለስብኝ ነው። እናንተ ብትሆኑ ምን ታደርጋላችሁ? በ comment አስቀምጡላት መልእክቱን ማለት ነው። እናንተ ብትሆኑ ምን ታደርጋላችሁ? ያው በነገራችን ላይ አረብ ሀገር ያለን አንዳንድ እህቶች ማለት ነው፣ አልሐምዱሊላህ እኔ በእኔ በኩል አሁን እኔ ለራሴ ራሴን እንደ አንድ እንትን ብዬ ባስበው ከእንደዚህ አይነት ነገር በጣም እንትን ያልኩኝ ነኝ። አልሐምዱሊላህ። ግን እህቶቼ የሚያደርጉን ነገር ግን በጣም ብዙ ስህተት ይሰራሉ። ሀቂቀት ማለት ነው። ሌላ ቀን እመለስበታለሁ ማለት ነው። ብዙ መልእክቶች አሉኝ፣ አጠር አጠር ያሉ መልእክቶች ማለት ነው። እና እመለስበታለሁ ይሄን ሌላ ርዕስ እንዳልገባ ግን ምክራችሁን ትፈልጋለች። Comment ላይ ያስቀምጡላት እምላችኋለሁ። ውድ እህቶቼ፣ ውድ ሀገሬ ልጆች አላህ ይጠብቃችሁ በያላችሁበት። ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። جزاكم الله خيرا። والسلام عليكم ورحمة الله وبركاته።